እንደዚህ አልነበረም የተነጋገርነው። እሷ ይቅርታ ካለች ችግር የለም እያልክ ነበር። እሷ ደግሞ ይቅርታ እለዋለሁ ችግር የለም ብላ ተስማምታ እንትን ባለችበት ሁኔታ አንተ ደግሞ ቁልፍ እሰጥሻለሁ ግቢ። ምን አይነት አማርኛ ነው? ብቻዋ መቀመጥ አለባት ነው ገብታ ወይስ እንዴት ነው? አልገባኝም። እኔ ራሱ ማለት ነው የ family የማይገባቸውም እኔ የማይገባኝም። ምክንያቱም ባዶ ቤት እንዴት ጥለሃት ትሄዳለህ? እሺ ግቢ አልካት፣ አንተም ብላ እንጂ የምትገባው ለቤት ለቤትማ ያለችበት ቤት ቤት አይደል እንዴ? ጣራና ግድግዳ ምን ያደርግላታል? ቁስስ ምን ይሰራላታል? አንተ ጥለሃት ከሄድክ።
ሰላም ሰላም፣ የተከበራችሁ ውድ family ዎቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ቆይታ እንዴት ነው? እንግዲህ ዛሬም ተመልሰን ወደ እናንተ በአንድ ቪዲዮ መተናልና ቅድሚያ family ዎችን ሰላም በያቸው።
ሰላም ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ቆይታ አሪፍ ነው። እኛ ጋር ሁሉ መልካም ነው። ደህና ነን።
እኛ በጣም ደህና ነን። እንግዲህ እናንተ እንዴት ናችሁ? ዛሬም ተመልሰን መጥተናል። እንግዲህ ወደ እናንተ በአንድ ቪዲዮ ዛሬ የመጣ ነው ምንድን ነው ያው ስለና አብርሽና ሩታ ነው፣ አንዳንድ ነገሮችን ለማለት ነው። በእርግጥ ያው እንደበዛ እናውቃለን። ምክንያቱም ያው ሁሉም ስለነሱ ነው የሚያወራው እና ያው እኔ ማውራታቸው ግን ትክክል ነው ብዬ ነው የማስበው። ምክንያቱም ጓደኛም እንደመሆናቸው መጠን ወንድም እህት እንደመሆናቸው መጠን መቼም ሲጣል ከእሷ ጋር ሲጣላ ዝም ብለው ያሉ ብዬ አላስብም። እና እኛም ዛሬ የመጣ ነው በእነሱ ጉዳይ አንዳንድ ነገር ለማለት ነው። እና አብርሽ ወደ ውጭ ሊሄድ ነው ምናምን እየተባለ ነው እና ይሄ ነገር በጣም ቅር ብሎኛል። ምክንያቱም ሰሞኑ እኛ መተን አውርተንሃል አይደል? ምናልባት ይሄ ቪዲዮ ከደረሰ የምታየው ከሆነ መተን ሰሞኑ አውርተን ነው። ግን ስናወራ በዚህ ልክ አልነበረም ያወራ ነው። እሷም ይቅርታ ጠይቃታለሁ ወደ ቤት እንድትገባ አደርጋለሁ ነበር ያልከን። እንግዲህ እሷ ደግሞ አሁን ወደ ቤት እገባለሁ እሺ ብላ በተስማማችበት ሰዓት አንተ ወደ ውጭ እሄዳለሁ የሚል ሀሳብ አምጥተሃል እና እንዴት ይህንን ነገር ልታስብ ቻልክ? እሷ ወደ ቤት እገባለሁ ብላ በተስማማችበት ሰዓት እንዴት ወደ ውጭ የመሄድን ሀሳብ አመጣ? ምክንያቱም መጀመሪያ ልጅ ነበር እየተባለ የነበረው ልጅ አንተ እንዳልሆነ ተረጋገጠ። ወደ ቤት ልትገባ ስትል ደግሞ ያው ሄርሜላ ደግሞ ድጋሚ ወደ ቤት መጣች። በሷ ምክንያት ደግሞ ሩታ ወደ ቤት አልገባም ብላ እንትን አለች እና ደግሞ አሁን ድጋሚ ደግሞ ሄርሜላ እወጣለሁ በቃ ችግር የለውም እነሱ የሚታረቁ ከሆነ አብረው የሚሆኑ ከሆነ የኔ ከአንተ ጋር መሆን የሁለታችሁን ግንኙነት የሚያግደው ከሆነ ከሁለታችሁ መሀል እወጣለሁ አለች እና እወጣለሁ ብላ በወጣችበት ሰዓት ደግሞ ሩታም እሺ ብላ ወደ ቤት ለመግባባት በተስማማችበት ሰዓት አንተ ደግሞ ድጋሚ አዲስ ሀሳብ አመጣ ወደ ውጭ እሄዳለሁ ምናምን የሚል ሀሳብ። ስለዚህ ይህን ነገር እንዴት ልታስበው ቻልክ? ልጅቷ ነፍሰ ጡር እንደሆነች ታውቃለህ፣ ትሪት መደረግ እንደምትፈልግ ታውቃለህ። ምክንያቱም በእርግዝና ወቅት መቼም ብዙ የሚያስፈልጋቸው ነገሮች ይኖራሉ። አንተ ከአጠገቧ መሆን አለብህ። ስለዚህ ያን ነገሮችን ማሟላት እያለብህ ከአጠገቧ መራቅ እንዴት ታስባለህ? ልጁስ ይሄ ልጅ አሁን ነገ ቢወለድና ያላባት ቢያድግ ደስተኛ ትሆናለህ አንተ? እንዴት ነው ይሄ ሀሳብ ልታስብ የቻልከው? ምክንያቱም ይሄ አሁን already ቀኑ እየደረሰ ነው። ይሄ ልጅ ነገ ተወለደ። እናንተ ካልተስማማችሁ፣ እሷ ቤት ካልገባች፣ ካልታረቃችሁ፣ እሷ እንደውም አሁን እናቴ ቤት ወደ እናቴ ቤት ልመለስ ነው እያለች ነው። እና ወደ እናቷ ቤት አስበው ከዚህ ጀምሮ እዛ የመጣችው አንተም ብላ ነው፣ ሌላ ማንም ሰው የላትም። አንተም ብላ ነው አዲስ አበባ ድረስ የመጣችው እና አሁንም ተመልሼ እናቴ ቤት እገባለሁ ስትል ምን አይነት ስሜት ይሰማሃል አንተስ? በዛ ላይ እናቷ ቤት እሺ ይሄ ልጅ ተወለደ እንደተጣላችሁ ይሄ ልጅ ከዛ ያላባት ማደግ አለበት አንተን የመሰለ አባት እያለው። ስለዚህ ይህንን ነገር እንዴት ታደርጋለህ? ቢያንስ እሷ እንኳን እንትን ባትል ቢያንስ ለሚወለደው ልጅ እንኳን ትንሽ እንድትራራ ያደረግህም ልጁ እንኳን። ምክንያቱም የሰው ልጅ እኮ ቢያንስ አንዳንዴ የሆነ በልጅም በምንም ሊሸነፍ ይችላል እና ይሄ ሁሉ ሰው ጓደኞችህም ሊሆን ይችላሉ፣ ወንድሞች፣ እህቶች፣ እኛም ይሄ ሁሉ የምንለው እናንተ እንድትታረቁ ከመፈለግ ነው እንጂ ሌላ አንፃር ሌላ angle አይተህ ነው ምናምን አይደለም። ስለዚህ ይሄ ሁሉ ሰው እንትን እያለ ሊያስማማ እየጣረ ባለበት ሁኔታ አንተ እንዴት ከሷ ርቀህ ሄደህ ሌላ ነገሮችን ለማድረግ ትሞክራለህ? ከሀገር ስወጣለሁ እንዴት ትላለህ? ስለዚህ ይሄ ነገር በጣም ቅር ብሎኛል አብርሽ። እኔ እስካሁንም ያው ቪዲዮ ስላልሰራን ይቅርታ እንግዲህ family ዎች ያው ስላልተመቸን ነው በአንዳንድ ጉዳዮች። እስቲ ትንሽ ደግሞ አንቺ የሆነ ነገር ጨምሪላችሁ።
ያው እኔ የምልህ ያው በውጭ ጉዳይ ነው፣ ያው መሆን አልነበረበትም፣ እንደዚህ አልነበረም የተነጋገርነው። እሷ ይቅርታ ካለች ችግር የለም እያልክ ነበር። እሷ ደግሞ ይቅርታ እለዋለሁ ችግር የለም ብላ ተስማምታ እንትን ባለችበት ሁኔታ አንተ ደግሞ ቁልፍ እሰጥሻለሁ ግቢ። ምን አይነት አማርኛ ነው? ብቻዋ መቀመጥ አለባት ነው ገብታ ወይስ እንዴት ነው?
አልገባኝም እኔ ራሱ ማለት ነው። የ family የማይገባቸውም እኔ የማይገባኝም። ምክንያቱም ባዶ ቤት እንዴት ጥለሃት ትሄዳለህ? እሺ ግቢ አልካት፣ አንተም ብላ እንጂ የምትገባው ለቤት ለቤትማ ያለችበት ቤት ቤት አይደል እንዴ? ጣራና ግድግዳ ምን ያደርግላታል? ቁስስ ምን ይሰራላታል? አንተ ጥለሃት ከሄድክ። ስለዚህ ለማን አደራ? በቀደምም ማርክ አደራ አይባልም እንደዚህ። ምክንያቱም ማርክ ጓደኛክ ነው፣ ልክ ነው። ግን ጓደኛ ባል ሊሆን አይችልም። ስለዚህ ይሄ ነገር ትክክል አይደለም እያደረግክ ያለከው አብርሽ፣ ተመለስ ነው ምልክ። አሁንም ቢሆን ወደ አይምሮክ ተመለስ። ወደ አይምሮክ የተመለስክ አይመስለኝም። ወደ አይምሮ ተመለስ እና በቀደም ረጅም ጊዜ አውርተናል፣ በውስጥም አውርተናል። ግን የሆነ አንተ ፍላጎትክ እንዴት እንደሆነ ባይገባኝም ማለት ነው። ስለዚህ ሰው እንዲያዝንብህ አታድርግ። ያለው ነገር ይሄ ነው። ተው ነው የምለው እኔ።
ያው family ዎች እሷም እንዳለችው ነው እንግዲህ ቤት ትግባ ምናምን ነገር ብሏል። እሱ በሌለበት ሁኔታ ቤት መግባቷ ምንም ጥቅም የለውም። ምክንያቱም ለቤት ያው ያለችበትን ቤት በቂ ነው እና ብቻ አብርሽ ይሄ ነገር እኔ በጣም ቅር ብሎኛል። እኔ ብቻ አይደለም በዙሪያ ያሉ ሰዎች family ዎችም ሊሆን ይችላል፣ እህት ወንድሞች፣ በቃ በዙሪያ ያሉ ሰዎች audience ም ሊሆን ይችላል። በጣም ብዙ ሰው ይደብረዋል እና እሷ already ተስማምታለች፣ ቤት እገባለሁ ብላለች። ስለዚህ አንተ ውጪ መሄድ የፈለክበት ምክንያት ምንድን ነው? የሄርሜላ ነገር ተባለ፣ ከሄርሜላ ጋር ተስማማችሁ፣ እሺ ብላ ቤት እገባለሁ አለች። ስለዚህ ካለች በኋላ አንተ ውጪ የምትሄድበትን ምክንያት ምንድን ነው? ስለዚህ ይሄ ነገር በጣም ቅር ብሎኛል። ይሄ ነገር አስተካክል፣ መስተካከል አለበት። ሲጀምር ሰሞኑ ደግሞ እኛ መተን ያወራንህ እንደዚህ አይደለም። እሺ ቤት እንድትገባ አደርጋለሁ፣ ይቅርታ ጠይቃታለሁ ነው ያልከው። ስለዚህ እሷ ደግሞ አሁን ይቅርታም ሳትጠያየቁ ምንም ሳትሉ እሺ ቤት እገባለሁ እያለች ነው። እሷ ቤት እገባለሁ ካለች በኋላ ደግሞ ያንተ ውጪ መሄዱ አስፈላጊ አይደለም። መሄድም ካለባችሁ ተነጋግራችሁ አብራችሁ ከሷ ጋር ሆናችሁ እሷ ቤት ገብታ አብራችሁ ነው መሄድም ካለብህ መሄድም ለመዝናናትም ለምንም ፈልገህ ከሆነ የምትሄደው ወደ ውጪ መሄድም ካለባችሁ አብራችሁ ነው ከእሷ ጋር እንጂ እሷ ነፍሰ ጡር ሆና ትሪት በሚያስፈልጋት ሰዓት አጠገቧ ማንም ሰው በሌለበት ሰዓት አንተ ተነስተህ ወጥተህ መሄድ ማለት በጣም የሚከብድ ነገር ነው። ስለዚህ ይሄ ነገር በጣም ቅር ብሎኛል አብርሽ፣ ይሄ ነገር አስተካከል እና እኔ የምለው ምንድነው ለነ ቢና ደግሞ ማስተላለፍ ፈልገው መልእክት ያው እንግዲህ እሱ already ለመሄድ ቆርጦ የተነሳ ይመስለኛል። እንግዲህ አልቀርም እያለ ነው። ምክንያቱም ያው ሰሞኑ ጓደኞችም ምናምን በጣም እንዲቀር ያላደረጉት ነገር የለም፣ አውርተውታል። እና እሱ አልቀርም እሄዳለሁ እያለ ነው። እና ምናልባት ሚሄድ ከሆነ ደግሞ ቢና ያው ሩታን እንድትንከባከብልን ያው ፈረንጁም አለ እና ሩታን ተንከባከቧት። ቢያንስ በሰዓት አጠገቧ ሰው እንኳን ስለሌለ ያው ጊዜውም እየገፋ እየመጣ ስለሆነ ቢያንስ እናንተ አጠገቧ ሁኑና ቢያንስ የሚያስፈልጋትን ነገሮችን እንትን አድርጓት፣ ትሪት አድርጓት። ልጅቷ ብቻዋን አትተዋት። ምክንያቱም ብቻዋ በተዋችኋት ሰዓት ነው ብዙን ሀሳብ የምታመጣው። ወደ እናቴ ቤት እመለሳለሁ ብቻ አይምሮዋን ምን ያስታውቃል። ሌላም ሌላም ነገሮችን ልታስብ ትችላለች። ስለዚህ ይሄ ሁሉ ነገር የሚመጣው ከምንድን ነው? አንደኛ ብቸኛ ከመሆን ነው። እና ቢያንስ ከእሱ ጋር እንኳን ያለውን ነገር እስኪፈቱና አብረው እስኪሆኑ ድረስ እንትን በሏት፣ ትሪት አድርጓት፣ አብራችኋት ሁኑ።
እኔ ይፋማሉ ይፋማለ ቡዜ አሁን በቀደም ቡዜ አሪፍ በቃ ደስ አለኝ። ምክንያቱም የሚገባውን ነገር ነው የተናገረችው። ደስ የሚል እህት ናት። በቃ ማለት ከጎናቸው አለች እሷ። አሁንም ከጎናቸው ሁኚ። ቢያንስ እሱ እንኳን ቢሄድ ያው ከጎኗ ሁኚ ከሩታዬ እና ሀይሚ ያው በውስጥም እያወራን ነው እንግዲህ ነገሮች እያስተካከልን ነው ብላለች። እንግዲህ የነሱ አስተዋጽኦ አለበት እንግዲህ እና ትሪት አድርጓቸው።
አዎ ያው ወንድሞቿም ያንተ ወንድሞችም እህቶች አሉና ያው ያደረጉን ነገር ያለው አሪፍ ነገር ነው። ያው በመሄድ እነሱም ደስተኛ እንዳልሆኑ እየነገሩህ ነው። አንተ ከምን angle አይተኸው እንደሆነ አላቅም። ብቻ በጣም የሚከብድ ነገር ነው የወሰንከው። እና ያው ማለት የምፈልገው ነገር ልክ እሷም እንዳለችው እኔም ቅድም እንዳልኩት ነው። ከጎኗ ሁኑ። በሱ ዙሪያ ላይ ያላችሁ ሰዎች ሊሆን ይችላል፣ በሷም ዙሪያ ያላችሁ ሰዎች ሊሆን ይችላል። እና በሰዓት ሰው በጣም ያስፈልጋታል። እና ከቻላችሁ ከጎኗ ሁኑ፣ ትሪት አድርጓት፣ ተንከባከቧት። ከዛ በመሀል ደግሞ እስቲ እንደ ፈጣሪ ፍቃድ ደግሞ እኛም የቻልነውን ያህል እየሞከርን ነው። ያው ትንሽ ነገሮች ቀለል አላሉልንም፣ በጣም ከባድ ናቸው። እና ለዛ ነው ለማስተካከል እኛም የከበደን። ሰሞኑም አይታችኋል፣ ሄደን መተን ምንም ሳናደርግ ነው የመጣነው። ምክንያቱም እሺ እገባለሁ ምናምን ብሎ ያው እንዳያችሁት ነው፣ እሱም አልገባም ውጭ እሄዳለሁ እያለ ነው። ስለዚህ በቃ እኔ የምለው ነገር ምንድነው፣ ከጎኗ ሆኑና ያለውን ነገር treat አድርጓት። እስቲ በፍቅር ደግሞ እሱንም ከቻላችሁ አውሩት። እስቲ ሀሳቡ ምን እንደሆነ፣ ለምን መግባት እንዳልፈለገ፣ ምክንያቱ ምን እንደሆነ ቀረብ ብላችሁ በደንብ አውሩት።
እንትን ነው እኮ ማለት መውደድ እኮ በጣም ነው የሚወዳት። አሁን በቀደም ራሱ ቪዲዮ አይተህ ከሆነ የሆነ በቃ ጥቅልል ብሎ ነው ያናገራት፣ አንገቱን ነው የደፋው ማለት ያ እንደሚወዳት ነው። ግን ምን shame እንደያዛቸው ባላቅም ማለት ነው የሆነ ብቻ የገባችሁ ሰዎች ካላችሁ ጎን ላይ ውጡ። አሁንም ማለት ነው ነገሮች እንዲስተካከሉ ማታርጉ ሰዎች አላችሁ እና ውጡ እናንተም። ምክንያቱም ትዳር ቀልድ አይደለም። ትዳር ክቡር ነው። እንደዚህ እንደምታስቡት አይደለም። መለያየት ይከብዳል። እንደውም እኮ መግባት ቀላል ነው፣ መውጣት በጣም ነው የሚከብደው። ስለዚህ ይህንን ነገር አስተካክሉ። ትዳር ማለት ከፈጣሪ የተሰጠ ነው። ስለዚህ አስተካክሉ አስተካክሉ ነው የምለው። ያው ቤተሰብ ደግሞ የሚያዩ አሉ።
እና family ዎች ያው በቃ እሷም እኔም እንዳልነው ነው። ያው ብዙ እንትን የሚል ነገር የለውም። እና ከቻላችሁ በዙሪያ ያላችሁ ሰዎች ለማስተካከል ሞክሩ። እኛም የቻልነው ያህል እየሞከርን ነው። እንግዲህ ካልቻለ ካልተቻለም ደግሞ እኔ ሲጀምር አልተቻለም የሚል እምነት አይኖረኝም። ምክንያቱም አሁን ሁለቱ ብቻ አይደለም አብረው ያሉት እና በመካከላቸው ልጅ አለ። ልጅ የሚያክል ነገር ደግሞ በመሀል ተፈጥሮ ያው መለያየት የሚባለው ነገር በጣም ከባድ ነገር ነው። ልጅስ ባይፈጠር እንደ normal ም ልታዩት ትችላላችሁ። ቀላል ነው ሊባል ይችላል ነው እንጂ normal ነው ማለት አይደለም። ስለዚህ አሁን በመሀላቸው ደግሞ ልጅ ተፈጥሯል፣ ልጅ አለ። ስለዚህ ልጅ ባለበት ሁኔታ ደግሞ ይለያያሉ የሚል ግምት የለኝም። ያው ቢዘገይም ነው እንጂ መታረቃቸው ማይቀር ነገር ነው። የቻልነውን እንሞክራለን። በሱም ዙሪያ ያላችሁ ሰዎች የቻላችሁትን ያህል ሞክሩ፣ አውሩት። እሱን እንግዲህ ልቡ እንዲራራ አድርጉ። እኛም የቻልነውን እንሞክራለን።
ያው ያለው ነገር ይስተካከላል። አትጨናነቁ፣ አታስቡ ነው የምለው family ዎች።
አዎ ያው ጋሽዬ እኛም አውርተነዋል። እንግዲህ ብቻ ለማስተካከል እየሞከርን ነው። በውስጥ ያው ካሜራ ፊት አልወጣም እንጂ እኛም በጣም ብዙ ነገሮችን እየሞከርን ነው እዚህና ወደ ካሜራ ስላልወጣ ነው ነገሩ። ያው በውስጥ ቢሆን የተሻለ ይሆናል የሚል እሳቤ ስላለን ነው እና ጋሽዬም እያወራ ነው። እስቲ ብቻ የቻልነውን ያህል እንሞክራለን family ዎች። ያው የተሰማንን ነገር እንናገር በማለት ነው እንግዲህ ዛሬ ይሄንን ቪዲዮ የሰራነው
እና መምጣት እንፈልገን ሳይሆን ይሁን አንዳንዴ ያው እያየንም ስለነበረ በውስጥ የምታወሩን ልጆች አላችሁ፣ ለምን አታስታርቁ ምናምን፣ በተለይ እኔ ለምን አታስታርቂ ምናምን እያላችሁ ስለሆነ ያንን መልስ ልስጣችሁ ብዬ ነው። ምክንያቱም ማስታረቅ ሳልችል ቀርቼ ምናምን አይደለም። ያው የቻልኩትን በውስጥ እያወራው ነው። ያው ሚዲያ ላይ ደግሞ ሁሌ መውጣት መሰለቻቸት ይሆናል በሚል ነው። ስለነሱ ሁሌ ሲወራ መሰለቻቸት ይሆናል። ከዛ አንጻር እንጂ በውስጥ ያ የቻልነውን ነገር እያደረግን ነው እና እንደዛ ነው የምንላችሁ ቤተሰብ።
አዎ family ዎች ያው የቻልነውን ያህል እየሞከርን ነው እና ያው እኛም ዝም እንዳላልን እንድታውቁ ብለን ነው ይህንን ቪዲዮ የሰራነው እና በውስጥ ለምን ዝም የምትሉት፣ ለምን አታስታርቁ ምናምን የምትሉ audience ኦች አላችሁ እና እኛ ይሄ ቪዲዮ የሰራነው ዝም እንዳላለን እንድታውቁ በሚል ነው እንጂ በውስጥ በጣም ብዙ ነገሮችን እየሞከርን ነው እና እንደሚታረቁ ደግሞ ትልቅ እምነት አለኝ። እኔ ይታረቃሉ፣ ይስማማሉ ብዬ አስባለሁ። ደግሞ ማስባለሁ ሳይሆን በጣም እርግጠኛ ነኝ። ያው የጊዜ ጉዳይ ነው እንጂ ነገሮችን እንደምንፈታቸው በጣም እርግጠኛ ነኝ። ያው እና ይሄንን እንበላችሁ ብለን ነው family ዎች። ያው በቀጣይ ቪዲዮ እስከምንገናኝ እንግዲህ መልካም ቀን፣ እንወዳችኋለን። አበረታቱን፣ subscribe አድርጉን። እናመሰግናለን።